በ asphalt course እና በ crushed aggregate base course መሀል የሚገኘውን ነው prime coat የምንለው። Prime coat ተሰርቶ ባለቀ base course ላይ as-built ና field density test ከተወሰደ በኋላ የሚረጭ ነው። Prime coat ለምንድን ነው የሚጠቅመው ወይም function ኑ ምንድን ነው ለሚለው፣ የመጀመሪያው ከላይ ያለው የ base course surface ኡ ለማጠናከር ወይም ከላይ ያለው coarse ና fine aggregate በደንብ እንዲያያዝ ለማድረግ ነው። ሁለተኛው ደግሞ base course ኡና asphalt layer ኡ በደንብ እንዲያያዝ ለማድረግ ነው። ሶስተኛው ጥቅሙ ከታች ካሉ pavement layer moisture ወይም ውሃ ቢመጣ አልፎ ወደ አስፋልቱ እንዳይገባ ይከላከላል። በዚህ ቪዲዮ ላሳያችሁ የፈለኩት prime ማስረጨት ስንጀምር rate of spray ውን እንዴት calculate እንደምናደርግ እንድታውቁት ነው። ያዘጋጀነውን ትሪ ስንመዝን የትሪው ክብደት 1282 ግራም ነው። Form ኡ ነው። የምናገኘውን ቁጥሮች እዚህ ላይ እንመዘግባለን። መዝነን ያገኘነውን የሳህኑን ክብደት እዚህ ላይ እንጽፋለን፣ 1282ን። የዚህ test ዓላማው prime በሚረጭ ጊዜ እንዳያንስ ወይም እንዳይበዛ ለመቆጣጠር ነው። ከበዛ ለመቀነስ፣ ካነሰ ደግሞ rate ኡን ለመጨመር። የተመዘነውን ትሪ በጥንቃቄ የፊቱም የኋላውም ጎማ እንዳይነካው አድርገን እናስቀምጣለን። ትሪው ላይ prime ሲረጭ ጠብቀን እናነሳዋለን። ትሪው ላይ prime ተረጭቷል። አንስተን ስንመዝነውን የትሪው ክብደት ሲደመር የ prime ኡ ክብደት አንድ ላይ ስንት ይሰጠናል? ልንመዝነው ነው። 1378 ግራም ማለት ነው። መዝነን ያገኘነውን ቁጥር ፎርሙላ እንጽፋለን። Area of board ኡ D ላይ የምናገኘው 0.09 ነው፣ እሱ ይታወቃል። C ላይ ያለውን weight of prime coat ለማግኘት ይህን የምታዩትን calculation እንከተላለን። ሲካፈል 1000 የምናደርገው በግራም ስለሆነ ወደ ኪሎግራም ለመቀየር ነው። 0.096 አግኝተናል። እሱን C ላይ እንጽፋለን። የ tree area 0.09 ነው። Specific gravity ፎርሙላ ያለ 0.922 ነው። Rate of spray በ kilogram per meter square ከተጠየቅን በዚህ ፎርሙላ እናገኘዋለን። Weight of prime coat ሲካፈል area of board ማለት ለትሪው ማለት ነው። እኛ ግን የተጠየቅነው በ liter per meter square ስለሆነ ይህንን ፎርሙላ እንጠቀማለን። Rate of spray እኩል ይሆናል weight of prime coat ሲካፈል area of board፣ አጠቃላይ ለ specific gravity ስናካፍለው rate of spray በ liter per meter square እናገኛለን። ይህንን ፎርሙላ ተጠቅመን እንስራ። በዚህ ፎርሙላ ተጠቅመን ስንሰራ rate of spray ስንት መጣ? 1.156 ብሎ የሚቀጥል ቁጥር ነው። ስናጠጋጋው 1.16፣ 1.16 ብለን እናጠጋገዋል። Rate of spray ው ከ0.8 እስከ 1.2 ድረስ መምጣት አለበት። እኛ ስንሰራ 1.16 መጥቷል። ይሄ ደግሞ ለ maximum ለ1.2 የተጠጋ ነው። ስለዚህ ለኦፕሬተሩ እንዲቀንሰው እንነግረዋለን።